በቅርቡ list ይደረጋሉ ተብሎ ከሚጠበቁ airdrop ፕሮጀክቶች መሀል አንደኛውና ዋነኛው PAWS ፕሮጀክት ነው። PAWS ፕሮጀክት ሰሞኑን update ያደረገ ሲሆን eligible check የምናደርግበት፣ ከ wallet ጋር ያገናኘንበት እና ወደ web page የምንገባበትን አማራጮች አንስተዋል። ይህን ተከትሎ በጣም ብዙ ጥያቄዎች ተነስተዋል። ስለሱ እንመለከታለን። በተጨማሪም ስለ PAWS የተለያዩ ነገሮችንም የምንመለከቱናል። እንደዚሁም ደግሞ ሰሞኑን እያነጋገረ የሚገኝ 5 ቀናት ብቻ የቀረው አንድ ፕሮጀክት አለ። የዚህም ፕሮጀክት ባለቤት የቴሌግራም መስራች ነው፣ ፓቨል ዱሮቭ እየተባለ ይገኛል እና ስለዚህ ፕሮጀክትም የምንመለከተናል። ወደ ዛሬ ፕሮግራም ከማለፋችን በፊት ግን ሁላችሁም ይህን ቪዲዮ like አድርጋችሁ መጀመራችሁ እንዳትረሱ፣ በተጨማሪም subscribe በማድረግ ቴክኖሎጂና crypto ነክ መረጃዎችን በየዕለቱ ማግኘት ትችላላችሁ። አሁን ወደ ፕሮግራሙ እናልፋለን።
እሺ family፣ በመጀመሪያ ስለ አዲሱ ፕሮጀክት እንመለከታለን። ከዛ ስለ PAWS ያለውን ነገር የምንመለከት ይሆናል እና በመጀመሪያ የምንመለከተው ሰሞኑን በጣም እያነጋገረ ያለ አዲስ ፕሮጀክት ነው። የዚህም ፕሮጀክት ስም ካፕስ ይሰኛል። እርግጠኛ ነኝ የተለያዩ ቦታዎች ላይ share ሲደራረጉ ተመልክታችኋል፣ ወይም ደግሞ እናንተ በሆነ አጋጣሚ ጀምራችሁታል። እና ይህ ፕሮጀክት የጀመረው ከ3 ቀን ነው ከ4 ቀናት በፊት ነው። የጀመረ time ላይ 9 ቀን ነበር የቀረው። አሁን ደግሞ እንደ ቀልድ 5 ቀን የቀረው የተባለ የሚገኝ ፕሮጀክት ነው እና ይህ ፕሮጀክትም የፓቨል ዱሮቭ እየተባለ ይገኛል። እስካሁን ምንም የተረጋገጠ ነገር የለም፣ ግን የእሱ እየተባለ ይገኛል። ወደ bot ኡ ስገቡ እንደምታዩት ቀኑ count down እያደረገ ነው። ቀኑ ካለቀ በኋላ ራሱም እንደሚፈጠር ምንም የተረጋገጠ ነገር የለም። ግን እኔ እንድጀምሩት recommend አደርጋችኋለሁ። ምክንያቱም ምንም የሚከብድ ነገር የለም። እኔም ፕሮጀክት እስካሁን ያልጀመራችሁ ካላችሁ መጀመር ስላለባችሁ link ኡን comment ላይ አስቀምጬላችኋለሁ። እሱን click አድርጋችሁ ትጀምራላችሁ። እንደገባችሁ መጀመሪያ የሚያመጣላችሁ interface count down የሚያደርገውን ቀን ነው። ሌላ ምንም የተለየ ነገር የለም እና point ኦችን የምሰበስቡት አንደኛውና ዋነኛው ሰው በመጋበዝ ነው። ሰው ስጋብዙ የሚሰጣችሁ point አለ፣ በዛም መሰብሰብ ትችላላችሁ። ሌላኛው ደግሞ story share በማድረግ ነው። በ24 ሰዓት አንዴ story share እያደረጋችሁ 50 50 point ኦችን ታገኛላችሁ ማለት ነው። እዚች ጋር ደግሞ መሀል ላይ ያለችውን click በምታደርጉበት ጊዜ እንደ task ነገሮች አሉ። በጣም ትንሽ task ኦች ናቸው። እነዚህን ገብታችሁም በመስራትም point ኦችን መሰብሰብ ትችላላችሁ ማለት ነው። እንዳልኳችሁ ምንም የሚከብድ ነገር የለም። የተሻለ point ኦች ለማግኘት በቻላችሁት አቅም ላገኛችሁ ሰው invite ብታደርጉና ብጋብዙ የተሻለ ነው ብዬ አስባለሁ። እንዳልኳችሁ count down አድርጎ ከጨረሰ በኋላ ምን እንደሚፈጠር ምንም የተረጋገጠ ነገር የለም፣ ግን መጀመሩ አይከፋም ማለት እና ስለዚህ ካፕስ ስለተሰኘው ፕሮጀክት ያለው ነገር ይህን ይመስላል። መጀመር አለባችሁ። Link ኡን comment ላይ አስቀምጬላችኋለሁ። በቀጣይ የምንመለከተው የሁላችንም ጥያቄ የሆነው ስለ PAWS ፕሮጀክት ነው። PAWS ፕሮጀክት ከነገ ዛሬ list ይደረጋል፣ token ያከፋፍላል። እንደዚሁም ደግሞ ሰሞኑን pre-market ይጀምራል ተብሎ pre-market ከነገ ዛሬ ይጀምራል ብለን ስንጠብቅ ምንም ነገር እየተናገረ አይደለም፣ ድምፁን አጥፍቷል። እና በ27 አዲስ update አለን ብሎ ነበር ከ2 ቀናት በፊት። ነገር ግን update ያደረጉት ነገር ብሎ ምንድን ነው? እዚህ ጋር ከ wallet የምናገናኝበትን option አጥፍቶት ነበር። በተጨማሪም ደግሞ eligibility check የምናደርግበትና ወደ web page ኡ የምንገባበትን option አጥፍተዋል። ስለሱ እንመለከታለን ማለት ነው። በተጨማሪም ደግሞ አብዛኞቻችሁ የምጠይቁት ጥያቄ ያለ እሱ ምንድን ነው? አንድ ሁለት ሶስት አራት task ቢያመልጠኝ ምን ይፈጠራል፣ eligible አልሆንም ብላችሁ እየጠየቃችሁ ነበር። ስለሱም የምንመለከታል። በመጀመሪያ ማሳያችሁ እንዴት አድርጋችሁ በቀላሉ ወደ PAWS web page መግባት እንደምችሉ አሳያችኋለሁ። ምክንያቱም እዚህ ጋር your wallet የሚለውን አንድ ጊዜ click በምታደርጉበት ጊዜ ከዚህ ቀደም ከ Phantom wallet ኣችን ጋር አገናኝተን ነበር እና ከ Phantom wallet ኣችን ጋር ያገናኘንበት option ጠፍቷል። ምክንያቱም ከቅርብ ጊዜ ጀምሮ ቴሌግራም ያወጣው አዲስ update አለ። እሱም ምንድን ነው? ከዚህ በኋላ የሚመጡትን ቴሌግራም mini app ኦች የሚጠቀሙት TON blockchain ብቻ እንደሆነ ተናግረዋል። በዛ በማስመልከት እዚህ ጋር Phantom wallet ን አጥፍቶታል። እንዴት እንደምታገኙት አሳያችኋለሁ። እና ወደ web page ኡ ለመግባት ምንድን ነው የምታደርጉት? በመጀመሪያ የምትጠቀሙትን browser ትከፍታላችሁ። ከዚህ ቀደም eligibility check ስታደርጉ ምናምን የተጠቀማችሁትን browser ትከፍቱና P ብላችሁ ስትጽፉ ራሱ PAWS community የሚል web page ያመጣላችኋል። ከፈለጋችሁም ቻናሌ link ኡን አስቀምጥላችኋለሁ። ከዛ ከጻፋችሁ በኋላ search ታደርጋላችሁ። በመቀጠል ልክ እንደዚህ ያመጣላችሁ verify yourself የሚለውን ትጫናላችሁ። ከዛ በመቀጠል እዚህ ጋር ልክ እንደዚህ ያመጣላችሁ PAWS Telegram app የሚለውን option ትመርጣላችሁ። ከዛ በመቀጠል እዚህ ጋር ቴሌግራም ሲያስመርጣችሁ PAWS ፕሮጀክታችሁ ያለበትን ቴሌግራም ትመርጣላችሁ። ከዛ ራሱ ወደ ቴሌግራም ይገባና automatically PAWS ፕሮጀክትን ይከፍትላችኋል። ከዛ እንደከፈተላችሁ ወዲያውኑ እንደምታየው verify ያደርግላችኋል። ስለዚህ continue in website የሚለውን ስትጫኑ ወደ website ኡ ይመልሳችሁና በቀላሉ verify ያደርግላችኋል። ከዛ ከዚህ ቀደም እንደነበረው በቀላሉ ወደ dashboard ኣችሁ መግባት ትችላላችሁ። እዚህ ጋር በምታዩት መልኩ ከዛችኛዋን ቀስት አንድ ጊዜ click ስታደርጉ ከዚህ ቀደም ከ TON wallet ኣችሁና ከሶላና wallet ኣችሁ ጋር ያገናኛችሁበትን address ልክ እንደዚህ ያመጣላችሁ እና በዚህ መንገድ check ማድረግ ትችላላችሁ። በ Phantom ማውጣት የምትፈልጉ ሰዎች ካላችሁ ሁሉም ነገር Activity ከዚህ በኋላ የሚደረገው web page ኣቸው ላይ ስለሆነ በቀላሉ እዚህ ጋር ማውጣት ትችላላችሁ ማለት ነው። እንደዚሁም ደግሞ eligible check ያላደረጋችሁም ልክ እንደዚህ ቀደሙ ገብታችሁ እዚህ ጋር check ማድረግ ትችላላችሁ። በሁለተኛ ላይ የተነሳው ጥያቄ ደግሞ ምንድነው? Pre-market ሰሞኑን ይጀምራል ተብሎ ግን እስካሁን እነሱ ምንም ያሉት ነገር የለም። ከ pre-market ኡ በተጨማሪ ደግሞ ስለ token ክፍፍሉ ምንም ያሉት ነገር የለም። ብቻ በቅርቡ አዲስ ነገር እንደሚያሳውቁም ተናግረዋል። እሱን ያው ሁላችንም እየጠበቅን እንገኛለን። በተጨማሪም የተነሱ ጥያቄዎች አሉ። እሱ ምንድን ነው? አንድ ወይም ሁለት task ቢያልፈን ምን ችግር አለው ወይም ደግሞ ምን አይነት ችግር ሊፈጠር ይችላል የሚሉ ጥያቄዎች ተነስተዋል። እዚህ ጋር የኔን opinion ነው የምነግራችሁ። እነሱ ምንም ያሉት ነገር የለም፣ ግን የኔ personal opinion ልንገራችሁ። አንድ ሁለት task ማለፍ ምንም ችግር የለውም ብዬ ነው የማስበው። ማለትም ለምሳሌ ምን አይነት task ነው ያለፋችሁ? Partner ውስጥ ያሉት ናቸው ወይስ ደግሞ limited task ኦች የሚሉ ነገር መጀመሪያ ማወቅ አለባችሁ። ለምሳሌ limited ላይ አብዛኛው ሰው አልፎታል ብዬ አላስብም። ምክንያቱም የሆነ transaction ምናምን የሚጠይቁ ነገር ስላልሆኑ በቀላሉ መፈጸም ትችላላችሁ። እነዛን task ኦች ማሟላት ትችላላችሁ ማለት ነው። እና limited ያሉትን ማለፍ በተለይ ከቅርብ ጊዜ ጀምሮ snapshot ኡን ከወሰደ ጀምሮ limited ላይ ያሉትን task ኦች ብዙዎችን ያልሰራችሁ ሰዎች ካላችሁ ትንሽ ያሰጋል። ምክንያቱም እዚህ ጋር ሶስት ሰረዟን ተጭናችሁ claim የሚለው ውስጥ በምትገቡበት ጊዜ mandatory የሆነ ያልተከፈተ አንድ ነገር አለ። እሱ ምንድነው? Activity check የምትባል እስካሁን እንደምታዩት load እያደረገች ነው። እና የተለያዩ ቦታዎች ላይ እየተናፈሰ ያለው ነገር ምንድነው? Snapshot ከወሰዱ በኋላ limited ላይ የተለያዩ task ኦችን አምጥተዋል። እና እነዛን task ኦች በተለይ ሙሉን task ከ snapshot በኋላ የመጡትን ሁሉንም task ኦች ያልሰራ ሰው እችኛው activity check የምትሏ ነገር X እንደምትሆንበትም እየተወራ ይገኛል። እንዳልኳቸው ይህ ነገር ምንም የተረጋገጠ ነገር የለም። የተለያዩ influencer ኦች መላምት ነው። ስለዚህ ምንም task ያልሰራ ሰው ከ snapshot ኡ በኋላ እችኛዋን ነገር ላያሟላ ይችላል የሚባሉ ወሬዎች አሉ። ግን አንድ ሁለት ሶስት አራት task limited ም ሆነ partner ውስጥ ያሉትን አንድ ሁለት task ኦች ባሰሩ እናንተ የሆነ ችግር token ኣችሁ ላይም ሆነ ሌሎች ነገሮች ላይ ችግር ይፈጥራል ብዬ አላስብም። ግን ምንም task ያልሰራችሁ ያው obviously የሆነ ነገር ሊፈጠር ይችላል። አንድ ሁለት ሶስት task ኦች ያመለጣችሁ ግን normal ነው ብዬ ነው የማስበው። ስለዚህ አንድ ሁለት task አምልጦኛል ምንም አይነት token አላገኝም ብላችሁ በፍጹም መጨናነቅ የለባችሁም። በተጨማሪም እዚሁ task የምትሰሩበት option ውስጥ እያላችሁ in-game የሚለው ስትገቡ premium የሚጠይቁ አንዳንድ task ኦች አሉ። ለምሳሌ add PAWS emoji፣ እንደዚሁም ደግሞ boost ማድረግ እና የተለያዩ premium የሚጠይቁ አንዳንድ task ኦች አሉ። እነዚህ task ኦች ግዴታ አይደሉም። ከዚህ ቀደም ያሉ airdrop ኦች ላይም አሉ። ከዚህ በኋላ የሚመጡ airdrop ኦች ላይም እንደዚህ ለ premium ተጠቃሚዎች የሚሆኑ አሉ። እናንተ እነዚህን task ኦች ስላላሟላችሁ token ኣችሁ ላይ ችግር ይፈጠራል ወይ token ይቀነስባችኋል ወይም ደግሞ eligible አትሆኑም ማለት አይደለም። Premium ተጠቃሚ ከሆናችሁ እነዚህ መስራት ትችላላችሁ እንጂ ካልሆናችሁ ካልሰራችሁ token ኣችሁን የምንም አይነት የሚፈጥረው ነገር የለም ማለት። ስለዚህ እነዚህን task አልሰራውም ብላችሁ token ኤ ትንሽ ነው የማገኘው ምናምን ማለት የለባችሁ። ምክንያቱም የሚገባችሁ token እነዚህን task ኦች አለማሟላታችሁ ምንም አይነት ተጽዕኖ ያመጣል ብዬ አላስብም ማለት ነው። እና ከ PAWS ጋር ያለው መረጃ ይመስላል። ስለ token ክፍፍሉ፣ ስለ pre-market እንደዚህም ስላሉ አዳዲስ ነገሮች ሲኖሩ ወዲያውኑ official page ኣችሁ ላይ announce ሲያደርጉ ቴሌግራም ቻናሌ ስለማጋራላችሁ መጀመሪያ ምለቅላችሁ ቴሌግራም ቻናሌ ስለሆነ comment ላይ ባስቀመጥኩላችሁ link የኛ ቤተሰብ መሆን እንዳትረሱ። እንደዚሁም ቅድም መጀመሪያ የነገርኳችሁን ካፕስ የተሰኘውን ፕሮጀክት መጀመሪያችሁ እንዳትረሱ። ጥያቄም ካላችሁ አሁንም comment ላይ አስቀምጡልኝ፣ የምመልስላችሁ ይሆናል። በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።